ሆሳዕና። ሰላም፣ እንዴት ናችሁ የእግዚአብሔር ልጆች? ደህና ናችሁ? ጥሩ ጥሩ። የዛሬው መልእክታችን እግዚአብሔርን ማመስገን እርሱን ማምለክ ነው። በዚህ ሳምንት የትዝታ ጥቅስ ሆሳዕና ነው። ሆሳዕና በጌታ ስም የሚመጣ እርሱ የተባረከ ነው። የዮሐንስ ወንጌል ምዕራፍ 12 ቁጥር 13። አንድ ጓደኛችሁ ከዚህ በፊት አድርጎት የማያውቅ አንድ ያልተለመደ ነገር አድርጓል። በዛሬው የመጽሐፍ ቅዱስ ታሪክ ውስጥ ኢየሱስ ወደ ኢየሩሳሌም ለመግባት በዝግጅት ላይ ነው። በቅርቡ ሞት እንደሚገጥመው ያውቃል። እናም ከዚህ በፊት ያላደረገውን አንድ ነገር ያደርጋል። እናም እንዲህ ሆነ። ኢየሱስና ደቀ መዛሙርቱ ወደ ኢየሩሳሌም እየሄዱ ነበር። ሁለቱን ደቀ መዛሙርትም ጠራቸውና እንዲህ አላቸው፣ በፊታችሁ ወዳለው መንደር ሂዱ። እናም ልክ እንደገባችሁ ውርንጭላ ታገኛላችሁ። እሷንም ፈታችሁ አምጡልኝ። እናም ማንም ሰው ምን እያደረጋችሁ ነው ቢሏችሁ ለጌታዋ ታስፈልጋለች፣ በቅርቡም ይልካታል በሏቸው ብሎ አሰናበታቸው። እነርሱም ውርንጭላዋ ትገኝበታለች ወደ ተባለበት ቦታ ቀኑ። እየፈቷትም ባለበት ሰዓት በዚያ ጊዜ የነበሩ ሰዎች ምን እያደረጋችሁ ነው አሏቸው። ደቀ መዛሙርቱም ጌታ የነገራቸውን ለሰዎቹ ነገሯቸው። እነርሱም ፈቀዱላቸውና ውርንጭላዋን ወሰዷት፣ ልብሳቸውንም በላዩ ዘረጉ፣ ኢየሱስም ተቀመጠበት። ኢየሱስም እንደ አይሁድ ልማድ ከዚያ በፊት እንደነበሩት የአይሁድ ነገስታት እንደሚጠቀሙት አይነት ስርዓት ነበር። ነቢዩ ዘካርያስ እንደተናገረው ኢየሱስ በአህያይቱ ውርንጭላ ላይ ሆኖ ይሄድ ነበር። ሕዝቡም ይህንን ትንቢት ያውቁ ነበር። ሕዝቡም ኢየሱስን ከዚህ በፊት አድርገውት በማያውቁት ሁኔታ ያከብሩት ነበር። ደቀ መዛሙርቱና ሕዝቡ ድምፃቸውን ከፍ አድርገው ያመሰግኑት ነበር። ውርንጭላዋ እንድትሄድም ደቀ መዛሙርቱ ልብሳቸውን በኢየሱስ ፊት አደረጉ። ሌሎች ሰዎችም የሆነውን ሲያዩ እልል እያሉ ልብሳቸውን አነጠፉ። ሕዝቡም ከደቀ መዛሙርቱ ጋር አብረው እየጮሁ ሆሳዕና፣ በጌታ ስም የሚመጣ እርሱ የተባረከ ነው፣ ሆሳዕና ለእግዚአብሔር የምስጋና ጩኸት ነው።
ሆሳዕና በአርያም።
ብዙ ሰዎችም የፋሲካን በዓል ለማክበር ወደ ኢየሩሳሌም መጥተው ነበር። የአይሁድ ፋሲካ ማለት ከብዙ ዓመታት በፊት እግዚአብሔር ዕብራውያንን እንዴት ከግብፅ እንዳወጣቸው የሚታወስበት ጊዜ ነበር። ከእነዚህ ሰዎች መካከል ብዙዎቹ ስለ ኢየሱስ ሰምተው አያውቁም ነበር። በኢየሱስ ዙሪያ ያለውን ሕዝብ ተመልክተው ስለ እርሱ ጠየቁ። በዚህ መንገድ ስለ ኢየሱስ ተማሩ። እናም ወደዚያው ታላቅ የምስጋና ሰልፍ ተቀላቀሉ። ከሕዝቡ መካከልም ሌሎቹ ኢየሱስ ስለፈወሳቸው ሰዎች ወይም ከሙታን ስላስነሳቸው ሰዎች ያውቁ ነበር። ስለዚህም ኢየሱስ ወደ ኢየሩሳሌም ሲገባ ብዙ ሕዝብ እያወደሱ ተከተሉት። የአይሁድ መሪዎች ግን እያመሰገኑ አልነበረም። ምክንያቱም አይሁድ ቀናተኛ ነበሩ፣ እርሱንም ይቃወሙት ነበር። ክፉዎቹ አይሁዶች በሕዝቡ መምህር ኢየሱስ ላይ በቁጣ ጮኹ። ኢየሱስም እንዲህ አለ፣ እኔ እላችኋለሁ እነርሱ እንኳን ዝም ቢሉ ድንጋዮች ይጮሃሉ ብሎ መለሰላቸው። ሕዝቡም እርሱን እንደ እግዚአብሔር ማመስገን መልካምና ትክክል እንደሆነ ይነግራቸው ነበር። ሰዎቹም ባይሆኑ ፍጥረቱ ያመሰግኑኛል ሲል እንዲህ ነገራቸው። በምስጋና ስርዓቱም የኢየሱስ ደቀ መዛሙርት በጣም ተደስተው ነበር። የተደሰቱትም ኢየሱስ ኃያል ንጉሳቸው እንደሚሆንና እስራኤልን እንደሚቆጣጠር ያስቡ ስለነበር ነው። በቅርቡ ስለ እነርሱ እንደሚሞት ግን አሁንም አልተረዱም ነበር። ኢየሱስም ሰዎች እንደ ንጉሥ አድርገው እንዲመለከቱት ፈቀደ፣ እንዲሰግዱለት፣ ሆሳዕና በጌታ ስም የሚመጣ እርሱ የተባረከ ነው እያሉ እንዲከተሉት ፈቅዶላቸው ነበር። እናም በዚህ መንገድ ፍቅራቸውንና አክብሮታቸውን ያሳዩት ነበር። ዛሬም እኛ ኢየሱስን ስናመሰግነው እንደ ንጉሳችንና አዳኛችን እናመልከዋለን።
ሊመሰገንም ይገባዋልና። እሺ ልጆች፣ በዚህኛው ሳምንት እሁድ የምናከብረው የሆሳዕና በዓል ትምህርቱ ምን እንደሆነ ተረዳችሁ አይደል? በጣም ጥሩ። በሉ ደህና ሁኑ።
አይሁድ ቢገሰጹ